የዕለቱን ትምህርት የሚያስተምሩን መጋቤ ሐዲስ መምህር ኪሮስ የመልዕልተ አድባራት ቀራንዮ መድኃኔ ዓለም ቤተክርስቲያን እንዲሁም የቅዱስ ገብርኤል ቤተክርስቲያን የሁለቱ አብያተ ክርስቲያናት የስብከተ ወንጌል የሆኑ መምህራችን ይሆናሉ። ለመምህራችን የሚናገሩበትን አንደበት፣ እኛ ደግሞ ከዓለም ጣጣ ተለይተን ከቃሉ ጋር ብቻ ሁነን ቃሉን እንድንሰማ እግዚአብሔር አምላካችን ያድለን። ወደ መምህራችን እንሄዳለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር መምህራችን መምህር ሞገስ የዚህ ታሪካዊ ጥንታዊ ካቴድራል የስብከተ ወንጌል ክፍል ኃላፊ፣ ክቡራን አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ የእግዚአብሔርን ሕዝብ ለማገልገል ከሩቅ ስፍራ የመጣሽ ዘማሪ እህታችን፣ በዛሬው ዕለት በዚህ ስፍራ ላይ የተገኛችው ማኅበረ ምዕመናን ወምዕመናት ሁላችሁም እንደምን አመሻችሁ? ትንሽ ትኮራላችሁ። እንደምን አመሻችሁ? እንደምንስ ለዚህ ሰዓት ደረሳችሁ? በምሕረቱ በቸርነቱ በአባታዊ ጥባቆቱ ሳይለየን ለዚህ ጊዜ ለዚህ ዕለት ያደረሰን አምላካችን ስሙ ለዘላለሙ የተመሰገነ ይሆንልን። አትለይምና እናቱ እናታችን ጌታን ያየንባት መስታወታችን፣ ባሕረ ሲኦልን የተሻገርንባት ድልድያችን፣ የሚያስፈራውን ጨለማ ያለፍንባት ብርሃናችን፣ የአዲሱ ኪዳን ኪሩብ የወልድ እግዚአብሔር እናት የእኛም እናት እናታችን ቅድስት ድንግል ማርያም ለእሷ ምስጋና ይድረሳት። እንኳን አደረሳችሁ። ኧረ እንኳን አደረሳችሁ። ሲያመስግኑት ያደረሰንን ጌታ በደንብ አመስግኑት። ስሙ ለዘላለሙ የተመሰገነ ይሆንልን። እንኳን አደረሳችሁ የምንላችሁ ለመድረስ ፈልገው ያልደረሱ፣ የሰማይ ጥሪ ደርሷቸው ወደ መቃብር የወረዱ፣ መምጣት ፈልገው በተለያየ ምክንያት ቤታቸው የቀሩ፣ ቁጥራቸው እንደ ሰማይ ከዋክብት እንደ ምድር አሸዋ ስለሆነ እኛን ግን ሳይገባን የተገባ አድርጎ በቅድስናው ስፍራ ላይ ስለሰበሰበን ነው እንኳን አደረሳችሁ ስንል እንድታመሰግኑት ምንፈልገው። አሁን ምስጋና ለስሙ ይሆናል። በሚኖረን በጥቂቷ ደቂቃ ካለው ሰዓት አኳያ የምንማማርበት የትምህርታችን መነሻ ኃይለ ቃል የሚሆነን እንክርዳዱን ማን ዘራው የሚል ይሆናል። እንክርዳዱን ማን ዘራው? ይህንን ኃይለ ቃል መነሻ በማድረግ የሰማይ አባት ቅዱስ እግዚአብሔር እኔን ደካማ ልጁን በዚህ ስፍራ ላይ አቁሞ ለመንግስቱ ያጫችሁን እናንተን በከበሬታ ወንበር ላይ አስቀምጦ ሁላችንንም እንዲያስተምረን ቅዱስ ፈቃዱ ይሆንልን። ሁላችሁም አሜን በሉ።
ተመዝግቦ የምናገኘው ወንጌላዊው ቅዱስ ማቴዎስ መጽሐፈ ወንጌል በ13ኛው ምዕራፍ ቁጥር 27 ላይ ያለ ኃይለ ቃል። ወደ ትምህርቱ በቀጥታ ከማለፋችን በፊት የተወደዳችሁ የእግዚአብሔር ቤተሰቦች ከሁሉ አስቀድሞ እንድታውቁት የምንፈልገው ነገር ይኖረናል። ይህም ምንድነው? አሁን የምንገኝበት ስፍራ፣ አሁን ያለንበት ቦታ በሁላችን እምነት፣ በሁላችን አስተሳሰብ የማን ቤት ነው ብለን ነው የምናምነው? ሁላችሁም ንገሩኝ፣ የማን ቤት ብለን? የእግዚአብሔር ቤት ነው ብለን ነው የምናምነው። ስሙ የሚጠራበት፣ ክብሩ የሚወረስበት፣ ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ የተወለድንበት፣ ከሰው ልጅ የእግዚአብሔርን ልጅ የሚሆን ክብር ያገኘንበት፣ ከምድራዊነት ዘላለማዊን ጸጋ የተጎናጸፍንበት የእግዚአብሔር ቤት ነው። በእግዚአብሔር ቤት ውስጥ ለመገኘት እግዚአብሔር ስም በሚጠራበት ቦታ ላይ ለመሆን የማን ፈቃድ ያስፈልጋል ማለት ነው? ሁላችሁም ተናገሩ። የማን ፈቃድ ያስፈልጋል? የእግዚአብሔር ፈቃድ ያስፈልጋል። በዚህ ቦታ ላይ እግዚአብሔር ካልጠራን በስተቀር መምጣት አንችልም። እርሱ ካልመረጠን በስተቀር እሱ በሚከብርበት ስፍራ ላይ ስሙ በሚጠራበት ቦታ ላይ ለመገኘት የማን ጥሪ ያስፈልጋል? የእግዚአብሔር ጥሪ ያስፈልጋል። ቅዱስ ጳውሎስ ለቆሮንቶስ ምዕመናን በላከው መልእክት በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 28 ላይ ሲናገር እንዲህ አለ፣ ወንድሞች ሆይ መጠራታችሁን አስተውሉ። እንደ ሰው ጠባይ ባለጠጎች፣ እንደ ሰው ጠባይ ባለ አእምሮች የሆኑ አሉ። ነገር ግን እነዛን ሰዎች እግዚአብሔር አልጠራቸው፣ እናንተ ግን መጠራታችሁን አስተውሉ ይላል። ስለዚህ ሁላችንን በቸርነቱ የጠራን የሰበሰበን እሱ ማን ነው ማለት ነው? ምስጋና ለስሙ ይሁን። የጠራን ጌታ እግዚአብሔር ነው። ወገኔ፣ እኛ የሚመስለን ከዚህ ቀደም በነበረችን ጥቂቷ እውቀት በእግዚአብሔር ቤት ለመገኘት እንደው የሚሄድበት ስፍራ የለኝም፣ ምሽቱን ለምን ቤተ ክርስቲያን አልሄድም ብለን የምንመጣ ይመስለን ነበር። ደግሞ ከዚህ ስፍራ ላይ ያሉ መምህራን በዚህ ቀን ጉባኤ ስላለ ቃለ እግዚአብሔርን ስሙ፣ ዝማሬውን አድምጡ ብለው ሲናገሩ ይህን የጥሪ ቃል ሰምተን የመጣን የሚመስለን ሰዎች ብዙ ነበር። ግን እውነታው እንደዛ አይደለም። የጠራን ማን ስለሆነ ንገሩ፣ ማን ስለጠራን? ምስጋና ለመድኃኔዓለም ይሁንልን። በእውነት ለምንድን ነው የጠራኝ ብለን ደግሞ እንደ ጨዋ ክርስቲያን መመርመር ያስፈልጋል። የሚሄድበት ቦታ ብዙ አለ። የማመሽበት ቦታ ብዙ አለ። ማህበራዊ ሕይወቴ ብዙ ነው። መዳረሻዬ ብዙ ነው። ከዓለም ውስጥ ስቦ በከበረው ስፍራ ላይ እግዚአብሔር ከዓለም መካከል መርጦ እኔ ለምን ጠራኝ ስንል መጽሐፍ ምን ይላል? የጠራችሁ እግዚአብሔር ሊያሳርፋችሁ ነው ይላል። ምን ሊያደርገን? ንገሩኝ እናንተ፣ ምን ሊያደርገን? ሊያሳርፈን። የሚገርም ነው። ለካ እግዚአብሔር ልጆቹን ጠርቶ ማሳረፍ ይችልበታል። ለካ የደከሙ ልጆቹን፣ የባዘኑ ልጆቹን በቤቱ በቅጥር ውስጥ ጠርቶ ማሳረፍ ለካ ይችልበታል። መጽሐፍ ሲናገር እንዲህ ስለሚል በዚህ በመጽሐፈ ኢያሱ ምዕራፍ 1 ቁጥር 18 ላይ እነሆ የሰማይ አምላክ እግዚአብሔር ያሳርፋችኋል ይላል። ማን ያሳርፈናል?
ምስጋና ለስሙ ይሁን። እግዚአብሔር ያሳርፋችኋል። ወገኔ በስልጣን ማረፍ የለም፣ በእውቀት ብዛት ማረፍ የለም፣ ባለጠጋ በመሆን ማረፍ የለም፣ የብዙ ዲግሪዎች ባለቤት በመሆን ማረፍ የለም። ሊያሳርፍ ይችል ማን ስለሆነ? እግዚአብሔር ስለሆነ። ወንጌላዊ ማቴዎስም ሲነግረን እናንተ ሸክም የከበደባቸው ወደ እኔ ኑ፣ እኔም ደግሞ ምን አደርጋችኋለሁ ይላል። ምስጋና ለሱ ይሁንልን። በእውነት የሚያሳርፈን ጌታ ነው። ስለዚህ ለምንድን ነው የመጣችሁ ስትባሉ ለማረፍ። የሚያሳርፈው ማን ስለሆነ? እግዚአብሔር። እግዚአብሔር በቃሉ ሁላችን ያሳርፋል። ይህንን አውቃችሁ ወንጌል እንድትማሩ ስለምንፈልግ ነው። እንመለስ ወደ ዕለቱ ትምህርት። በርዕስነት ያነሳነውን ኃይለ ቃል እኔ ከተናገርኩ በኋላ ሁላችሁም ደግማችሁ ታሰሙኛላችሁ። እንክርዳዶን በሉ እስቲ። ማርያምን አልሰማችሁም በደንብ። ማን ዘራው? ምኑን ምን አደረገው? ማን ዘራው? ይሄ ምናችን ነው? የትምህርታችን ርዕስ ነው። በደንብ እንድትከታተሉ ፈልጋለሁ። በዚህ ትምህርት ልናውቀው የሚገባ መሰረታዊው ሐሳብ በአንድም በሌላም የሚዘሩ እንክርዳዶችን ከሕይወታችን፣ ከኑሯችን፣ ከማንነታችን እንዴት ማስወገድ እንችላለን የሚለው በእያንዳንዳችን ሕይወት በእያንዳንዳችን የሕይወት ሰልፍ ውስጥ ሰይጣን በተለያየ ጊዜ በተለያየ መንገድ የሚዘራው እንክርዳድ አለ። ያን እንክርዳድ መንቀል የክርስቲያን ድርሻ ቢሆንም ያን እንክርዳድ እንዴት መንቀል እንችላለን የሚለው ነው። ማን ያስተምረን? እግዚአብሔር ሁላችን ያስተምረን። እንዲህ ይላል ጌታችን መድኃኒታችን ኢየሱስ ክርስቶስ በዋለበት ለሚውሉ በሚያድርበት ስፍራም ለሚያድሩ የአፉን ትምህርት የእጁን ታምራትም ለተመለከቱ በዛ በማቴዎስ ወንጌል ምዕራፍ 19 ላይ እንደተጻፈው ሁሉን ነገር ትተው ለተከተሉት ለደቀ መዛሙርቱ በምሳሌ ያስተምራቸው ጀመር ይላል። በምን ያስተምራቸው ጀመር? በምሳሌ ነው። እውነት ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስ ትምህርት ስንመለከትና በተለይ ያስተማራቸውን ታላላቅ ትምህርቶች የሚባለውን ከመጽሐፍ ቅዱስ መነሻ አድርገን ስንመለከተው የሚያስተምረው ትምህርቱን በምሳሌ ነው። እናቶችን ሲያገኛቸው በሚያውቁት በቤት ውስጥ ነገር ይነግራቸዋል። በእርሾ እየመሰለ፣ በሊጡ እየመሰለ፣ በእንጀራው በዳቦ እየመሰለ ትምህርቱ በቀላል እንዲገባቸው ያስተምራቸው ነበር። ደግሞም የግብርናን ሰዎች ሲያገኝ በዝናቡ እየመሰለ፣ በከዋክብቱ እየመሰለ፣ በነፋሱ